በተወለዳችሁበት ሆስፒታል ውስጥ ምናልባት ከሌላ ሕፃን ጋር ተቀያይራችሁ ቢሆንስ? ለረጅም ዓመታት ያሳደጓችሁ ወላጆቻችሁ ዛሬ ላይ ወላጆቻችሁ እንዳልሆኑ ብታውቁ ምን ይሰማችሁ ይሆን? ሰላም፣ እንዴት ናችሁ? ይህ ዩኒክ ታሪክ ነው። በዛሬው ዩኒክ ታሪካችን አንድ አስደናቂ ታሪክ ልንነግራችሁ ነው። በ2021 ዓመተ ምህረት ቶኒ የተባለ እንግሊዛዊ ጓደኛው ለልደቱ የዲኤንኤ መመርመሪያ በስጦታ መልክ ይሰጠዋል። በእንግሊዝ ሰዎች ይህንን መሳሪያ እንደ ስጦታ መሰጣጣት የተለመደ ነው። ቶኒ ስጦታውን ተቀብሎ በአንድ በቤቱ ጠረጴዛ ላይ ያስቀምጠዋል። ለበርካታ ቀናቶችም በዚያው ጠረጴዛ ላይ ችላ ብሎት ይቆያል። አንድ ቀን ግን የቶኒ የጎልፍ ጨዋታ በዝናብ ምክንያት ይሰረዛል። ቶኒም ቤት ውስጥ መዋል ግድ ሆነበት። ደብሮት ቁጭ ብሎ ሳለ ለብዙ ቀናቶች ችላ ብሎ የቆየውን የዲኤንኤ መሳሪያ ይመለከተዋል። በመመርመሪያው ላይም ምራቁን ተፍቶ ወደ መመርመሪያ ማዕከሉ ላከው። ከዛ በኋላ ለሳምንታት አላስታወሰውም ነበር። አንድ እሁድ ቀን ግን ቶኒ የዲኤንኤውን ውጤት በኢሜይል ደረሰው። መጀመሪያ ላይ ሲመለከተው አልገረመውም። ምክንያቱም በአየርላንድ የሚኖሩ ቤተሰቦቹ በወረቀቱ ላይ እንደ ዘመዶቹ ተጠቅሰዋል። የእህቱን ስም ሲመለከት ግን ደነገጠ። የተጻፈው ስም ለረጅም ዓመታት አብሯት የኖረው የእህቱ ስም ጄሲካ ሳይሆን ሌላ የማያውቀው ስም ነው። በእህቱ ስም ፋንታ የተጻፈው ክሌር የሚል ስም ነው። ቶኒ ውጤቱን ሲመለከት እጅግ በጣም ደነገጠ። የቶኒ እናት ጆዋን ትባላለች። ጆዋን ከቶኒ ጋር አራት ልጆች አሏት። ቶኒ የመጀመሪያ ልጅ ሲሆን ሌሎች ሁለት ታናናሽ ወንድሞች አሉት። እናቱ ሴት ልጅ ከተመኘች ከረጅም ዓመታት በኋላ ነበር ለጆዋን ቤተሰብ የመጨረሻ ልጅ የሆነችው ጄሲካ የተወለደችው። ዛሬ ላይ ቶኒ በያዘው የዲኤንኤ ውጤት ላይ ግን የጄሲካ ስም አልተጻፈም። ይልቁንም ከዚህ በፊት ሰምቶት የማያውቃት ክሌር እንጂ። የቶኒ እናት ጆዋን 80 ዓመት ሞልቷታል። ከ10 ዓመት በፊት ባሏን ያጣችው እናቱ አሁን ላይ ለብቻዋ እየኖረች ትገኛለች። በውጤቱ የደነገጠው ቶኒ ይህንን አስደንጋጭ ውጤት ለእናቱ ለማሳየት በጣም ተጨነቀ። ቢሆንም ግን የግድ መናገር እንዳለበት አምኗል። ከዛ በፊት ግን ከምርመራ ማዕከሉ አድራሻዋን ተቀብሎ በእህቱ ስም ላይ የተጻፈችውን ክሌር መልእክት ላከላት። መልእክቱ እንዲህ ይል ነበር። ሰላም፣ እኔ ቶኒ እባላለሁ። የዲኤንኤ ምርመራ አድርጌ ነበር። ማዕከሉም አንቺ ሙሉ እህቴ እንደሆንሽ የሚገልጽ ውጤት ልኮልኛል። የገባሽ ነገር ይኖር ይሆን የሚል ነበር። ክሌር ከ2 ዓመታት በፊት ተመሳሳይ የዲኤንኤ ምርመራ በስጦታ ተሰጥቷት ነበር። በውጤቱ እሷም ተገርማ ነበር። ምክንያቱም ውጤቱ ካሳደጓት ቤተሰቦቿ ጋር ምንም ዝምድና እንደሌላት የሚያሳይ ነበር። ከጥቂት ቀናቶች በፊትም ሙሉ ዝምድና ያለው አንድ ሰው መገኘቱን የሚገልጽ መልእክት ደርሷት ነበር። ቶኒ ዲኤንኤውን ሲልክ መሆኑ ነው። ክሌር ስትናገር ይህ ለኑሮዬ መልስ ሰጥቶኛል። የብዙ ጊዜ ጥያቄዎቼ የተመለሱም መስሎኝ ነበር። ምክንያቱም ከቤተሰቦቼ ጋር በፍጹም የዝምድና ስሜት ተሰምቶኝ አያውቅም። እንደውም በማደጎ የወሰዱኝ ሁላ ይመስለኝ ነበር ብላለች። በመልክም በባህሪም ከቤተሰቦቼ ጋር አልመሳሰልም። ይህ በጣም ያስገርመኝ ነበርም ብላለች። ቶኒና ክሌር መልእክቶቹን ሲለዋወጡ ቆዩ። ከቶኒ ጋር ያደገችው ጄሲካና ክሌር በተመሳሳይ ጊዜና በተመሳሳይ ሆስፒታል ውስጥ መወለዳቸውን አወቁ። ለዚህ ማብራሪያው ልጆቹ ሲወለዱ በሆስፒታል ውስጥ ተቀያይረው ሊሆን እንደሚችል ሆነ። በእንግሊዝ ልጆች በሆስፒታል ተቀያየሩ የሚባል ነገር ግን ተሰምቶ አይታወቅም ነበር። ቶኒና ክሌር ቀጣይ ምን ማድረግ እንዳለባቸው መወሰን ነበረባቸው። ቶኒ ለክሌር እዚህ ጋር ነገሮችን መቋጨት ከፈለገችና ከዚህ በላይ ርቃ መሄድ ካልፈለገች በሀሳቧ እንደሚስማማ ነገራት። ነገር ግን ክሌር ትክክለኛ እናቷንና ዘመዶቿን መተዋወቅ እንደምትፈልግ አስረግጣ ነገረችው። ከዚህ በኋላ ቶኒ ጉዳዩን ለ80 ዓመት አዛውንት እናቱ ማሳወቅ ነበረበት። እናቱ መጀመሪያ ይህን ጉዳይ ስትሰማ እጅግ በጣም ደነገጠች። እንዴት ሊፈጠር ቻለ ስትል መልስን ፈለገች። ጆዋን ሴት ልጇን የወለደችበትን ምሽት በደንብ ታስታውሳለች። እሁድ ምሽት ነበር ትላለች። ሌሎች ልጆቿን በቤት ውስጥ ነበር የምትወልዳቸው። ሴት ልጇን ስትወልድ ግን በወቅቱ ደም ግፊቷ በጣም ከፍ ብሎ ስለነበር ወደ ሆስፒታል መሄድ ነበረባት።
ልጇን እንደወለደቻት ለረጅም ጊዜ የጠበቀቻት ሴት ልጅ በጉጉት ተመለከተቻት። ቀይ ፊቷንና በጣም ጥቁር ጸጉሯን ተመለከተች። ልጅቷም እናቷ እንድታርፍ ሲባል በነርሶቹ ወደ ማቆያ ክፍል ተወሰደች። ይህ በ1960ዎቹ የተለመደ አሰራር ነበር። ከ2 ሰዓታት በኋላ ልጇን መልሰው ሰጧት። ነገር ግን ጆዋን ቀላ ያለ ጸጉር የነበራት ልጅ ነበር የተቀበለችው። ነገር ግን እንደሱ አይነት ጸጉር የነበራቸው ዘመዶች ስለነበሯት በብዙም አልገረማትም ነበር። ችላ ብላም አለፈችው። ነገር ግን በትክክለኛ ልጇ ፋንታ ለካስ ያሳደገቻት ጄሲካን ነበር ነርሶቿ ለጆዋን ያስረከቧት። አሁን ጆዋን ሁሉም ነገር ተገጣጠመላት። ሴት ልጅ በማግኘቷ በጣም ተደስታ ስለነበር ሌሎች ነገሮችን ለማስተዋል በወቅቱ እድል አላገኘችም ነበር። ጆዋን አሁን ከ55 ዓመት በኋላ ልጇን አግኝታለች። ለ55 ዓመት ልጇ እንዴት ኖራ ይሆን የሚለው ጥያቄ ከነከናት። ደስተኛ ነበረች ይሆን? የጆዋን ጥያቄ ነበር። ይህንን መልስ ክሌርን አግኝታ ከመጠየቋ በፊት ግን ይህንን ጉዳይ ላሳደገቻት ልጇ ጄሲካር መናገር ነበረባት። በአካል ቢነግሯት ጥሩ እንደሚሆን አስበው ቶኒና ጆዋን ወደ ጄሲካ ቤት አቀኑ። ጆዋን ለልጇ ጉዳዩን ካስረዳቻት በኋላ ይህ ማለት ግን እናትነቷ ይቀየራል ማለት እንዳልሆነ፣ በሁለቱ መካከል ምንም ለውጥ እንደማይኖር እንደነገረቻት ትናገራለች። ይሁን እንጂ ጄሲካ ከዛ በኋላ ለጆዋን ያላት ስሜት እንደ በፊቱ አልነበረም። ግንኙነታቸውም እንደ ድሮ እንዳልቀጠለ ጆዋን ትናገራለች። የዲኤንኤ ውጤቱ ከታወቀ ከ5 ቀናት በኋላ ክሌር ትክክለኛ እናቷን ለመተዋወቅ ወደ ቤቷ ሄደች። በጣም ቅርብ ነበር። ለዓመታት በዚህ ቤት በኩል ወደ ስራዋ ስትሄድና ስትመጣ ተመላልሳለች። በእናቷ በር ላይ ክሌር ለመጀመሪያ ጊዜ እናቷን እንዳየቻት ለብዙ ዓመታት ያህል እንደምታውቃት እንደተሰማት ትናገራለች። እናትየው ጆዋንም ክሌርን ስትመለከት የራሴን የልጅነት መልክ እንዳየሁት ተሰማኝ ትላለች። በዕለቱ ክሌርና ጆዋን ያለፉት 55 ዓመታት እንዴት እንዳለፉ ሲያወጉ ዋሉ። ስለ ልጆቻቸው፣ ስለ ዘመዶቻቸው፣ ስለ ክሌር አባት፣ ስለ ብዙ ነገር አወሩ። ክሌር በጣም ከባዱ ነገር የነበረባት ይህንን ዜና ላሳደገቻት እናቷ መናገር እንደነበርም ትገልጻለች። በዚህ ሁሉ ውይይት ውስጥ ክሌር ከእኩለ ሌሊት በፊት መወለዷን አወቀች። ያም ማለት ክሌር ለዓመታት ልደቷን ያከበረችበት ቀን የተሳሳተ ነበር። ሁሉም ነገር የተሳሳተ ነው አለች ክሌር። ምክንያቱም ፓስፖርቷ ላይ፣ መንጃ ፍቃዷ ላይ፣ የልደት ካርዷ ላይ፣ ሁሉም ነገር ላይ የተጻፈው የተወለደችበት ቀን ሳይሆን የተሳሳተ ቀን ነበረ ማለት ነው። ከዚህ በኋላ ቶኒ ለተወለዱበት ሆስፒታል ደወለ። ስህተት እንደሰሩም ነገራቸው። ሆስፒታሉም ጉዳዩን ከተከታተለ በኋላ ስህተቱን አመነ። ካሳም እንደሚከፈላቸው ተገልጿል። ይሁን እንጂ እንደዚህ አይነት ጉዳይ ተፈጥሮ ስለማያውቅ ምን ያህል ገንዘብ ሊከፈላቸው እንደሚችል ማወቅ ከባድ ሆኗል። እስካሁንም ድረስ ያልተፈታ ጉዳይ ነው። ክሌር አዲስ ያገኘቻት እናቷን እማዬ ብላ መጥራት ጀምራለች። ቶሎ ቶሎ መሄድና መጠያየቅም ጀምረዋል። በተቃራኒው ደግሞ ጆዋን ለዓመታት ያሳደገቻት ጄሲካ እናቴ ማለት አቁማለች። ጆዋን ግን ጄሲካ አሁንም ልጇ እንደሆነች ወደፊትም ልጇ ሆና እንደምትቀጥል ትናገራለች።